እንግዲህ በእኛ በኩል አሁን ባለው ሁኔታ በ2 ዓመት ተኩል አካባቢ ግንባታው ይጠናቀቃል ብለን ነው የምናስበው። እንዲያው ዝርዝር ጉዳዮቹን የአዲስ አበባ የዲዛይንና ግንባታ ቢሮ ነው ግንባታውን የሚመራው። ኮንትራክተሩ ተለይቷል። እንደምታዩት ግብአትም አንዳንድ ግብአቶችም ጭምር አስገብቶ ነው ያለው። ስለዚህ ግንባታውን በፍጥነት ለማከናወን ነው ውል የገባ ነው። ባለ ስድስት ፎቅ ወለል ህንፃ ነው የሚገነባው። ስለዚህ ብዙ ሁሉ ነገር የተሟላለት በአዲሱ ዲዛይን ዘመናዊ የምንለው እና ስታንዳርዱን የጠበቀ ግንባታ ነው የምናከናውነው። ስለዚህ እስካሁን ባለው 7000 ካሬ ሜትር ነው ቦታ የተረከብነው። በዚህ ካሬ ሜትር ቦታ ላይ ነው ግንባታው የሚከናወነው ማለት ነው። እና ሰፊ ግንባታ የሚከናወንበት፣ ደረጃውን የጠበቀ ግንባታ የሚከናወንበትና በጣም በአጭር ጊዜ ውስጥ ግንባታው ይጠናቀቃል ብለን ነው የምናስበው። እዚህ አካባቢ እንዲገነባ ስናደርግ ሶስት መሰረታዊ ነገሮችን ታሳቢ አድርገን ነው። አንደኛው እንደምታዩት እዚህ አካባቢ በጣም ትልቅ አትክልት ተራ ተከፍቷል። አካባቢው በጣም በርካታ መኖሪያ አካባቢ ያለበት ነው። ስለዚህ ለነዋሪው ተደራሽ መሆን ስላለብን አንዱ እሱ ነው ምክንያቱ። ሁለተኛው አካባቢ ኢንዱስትሪ አካባቢ ነው። እዚህ ሀይሌ ጋርመንት የሚባለው አካባቢ አጠቃላይ ብዙ ኢንዱስትሪዎች ያሉበት፣ ለአደጋ የተጋለጡ የሚሆኑበት ሁኔታዎች ናቸው ያሉት ማለት ነው። ስለዚህ እሱን ታሳቢ አድርገን ለዚህም አካባቢ እንደዚህ አይነት አደጋ ቢፈጠር ቶሎ ለመድረስ እንዲያስችለን ታሳቢ አድርገን ነው ይህን አካባቢ የመረጥነው። ሶስተኛውና ለመገንባት ምክንያት የሆነው ደግሞ እንደምታዩት የሰበታን ጨምሮ የኦሮሚያ ልዩ ዞን አካባቢ እዚህ አካባቢ ያሉት ተጨማሪ ኢንዱስትሪ አካባቢ ያለባቸው ነዋሪ ያለባቸው ሰፈሮች ናቸው። ስለዚህ እሱን ጭምር ታሳቢ አድርገን ለእነሱም ጭምር እንዲደረስ ታሳቢ ያደረገ ግንባታ ነው የምንገነባው ማለት ነው።